በል ወንድሜ፣ ዝሙት መስራት ከእስልምና አያስወጣም፣ ከባድ ወንጀል ነው። ኸምር መጠጣት ከእስልምና አያስወጣም፣ ከባድ ወንጀል ነው። መስረቅ ከእስልምና አያስወጣም፣ ከባድ ወንጀል ነው። ነገ የውመል ቂያማ የሰው ሐቅ ነውና ራቁትን ያስቀራል ካልመለስክ። ግልጽ ነው አይደል? ነገር ግን እኔ ዝሙት ማልፈጽመው እንደው በሽታ የሚባል ነገር እንዳይመጣብኝ እንጂ የሚከለክል ነገር የለም ቢል አላህ ሐራም ያደረገው ምን አደረገው? ሐላል አደረገው። የዛ አይነት ሰው ይከፍራል ነው እኮ የሚሉት ዑለማዎች። ለምን? አላህ ሐራም ያደረገውን ሐላል ማድረግ ከባድ ነው። ኸምር እኔ ጉበቴን እንዳይጎዳ እንጂ የሚከለክል ነገር የለም። ማን ነው ሐራም ያደረገው ቢል ይከፍራል ነው የሚሉት። ተመልከት፣ በምላስ በመናገር ብቻ። አንተ በመጠጣት አትከፍርም፣ ወንጀለኛ ነህ፣ ወንጀለኛ ነህ። ነገር ግን ሳትጠጣው ዝሙትንም ሳትፈጽመው ይፈቀዳል ብትል ከባዱ ይሄ ነው። አደጋ ላይ ወደክ። ጥንቃቄ ይፈልጋል፣ ጥንቃቄ። ስለዚህ በመልካም ነገር እንተባበር፣ በመልካም ነገር ላይ ተስፋፋ። እንዴ ነቢ ስ ሰለም እኮ የቀራቸው ነገር የለም። የመንገድ ሐቅ ብሎ እኮ አስተምሮናል። አንድ ሐዲስ ላይ የመንገድ ሐቅ ታውቃላችሁ? የመንገድ ሐቅ አለ። አቢ ሰዒድ አልኹድሪ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? إياكم والجلوس في الطرقات፣ እኔ አደራችሁን ተጠንቀቁም፣ በመንገዶች ዳር ላይ ከመቀማመጥ ተጠንቀቁ አላቸው። فقالوا يا رسول الله አሉ ሰሃቦች፣ አንተ የአላህ መልእክተኛ ወይ ما لنا من مجالسنا بد እንደው نتحدث فيها እኛ መቀመጣችን ቅሮት ካልሆነ ግድ ከሆነ የምንጫወተው የምናወራው ነገር ካለንስ አሏቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ عليه الصلاة والسلام ምን አሏቸው? فإذا أبيتم إلا المجلس እንደው ከመቀመጥ ውጭ እምቢ ካላችሁ የግድ ነው ካላችሁ فأعطوا الطريق حقه የመንገድን ሐቅ ስጡ አሉ። የመንገድ ሐቅ አለው ብሎ ያስተማረ ዲን ኢስላም። قالوا وما حق الطريق يا رسول الله፣ አንተ የአላህ መልእክተኛ ወይ የመንገድ ሐቅ ምንድን ነው አሉ። قال غض البصر አይንን ሰበር ማድረግ፣ እዛ ቦታ ላይ ቁጭ ብለህ ያችኛዋንም እዛ እስክትጠማዘዝ መሸኘት አያስፈልግህም ነው፣ ባይንህ ማለት ነው። ግልጽ ነው። غض البصر አይንን ሰበር ማድረግ፣ وكف الأذى ሰውንም አዛ ከማድረግ መጠንቀቅ፣ አዛ ለማድረግ አለ አይደል? ድንጋይም እየወረወረ ሰውን አዛ ማድረግ። ሰላሚ ሰላምታም ደግሞ ከቀረበልህ መመለስ። አሰላሙ አለይኩም ስትባል ወአለይኩም አሰላም እንዳትሰላች ሐቅ ነው። والأمر بالمعروف